ይዛ ሄደችው። አይ ትመጣለች፣ ትመጣለች። አንቺ ስልክ ይዛ ከሄደች ትመጣለች።
ሲም የለም። ሲም ግዴታ ነው ቢሮ።
አቤት የሰው ልጅ መከራው እኮ የእኛ መከራችን ብዛቱ ብዛት አይደለም። በተለይ የኛ የሀበሻ የኢትዮጵያውያን መከራችን በጣም የበዛ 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 ነው። ምን እንዳጠፋንና ምን እንዳደረግን እኔ ራሱ በጣም እየተወዛገብኩኝና አሳብ እየሆነብኝ ነው። ከሀገራችንም እየተሰቃየን ያለ ነው። ሰው ሀገር ላይም እንዴት እንደማይመቸን እኔ በጣም ግራ ነው የሚያጋባኝ። እውነቴን ነው የምላችሁ። ማንም ዜጋ ለምሳሌ በሰው ሀገር ላይ እኮ ሌላ ዜጋ እኮ ተከብሮ ነው የሚኖረው እኮ። የሆነ ትንሽ እንኳን ጥፋት ቢኖርበት በቃ ቶሎውኑ ተደውሎ ነው ወይ የኤጀንሲ ቦታ የሚሄዱት ወይንም አረቦች ተደውሎ ማስጠንቀቂያ ይሰጣቸዋል። እኛ ግን ከሰው በላይ እየሰራን ኤጀንሲ የለን፣ እንደ ሰው የሚደርስልን የለን። በቃ መሰቃየት፣ በየጊዜው መሰቃየት መሰቃየት። እኔ ምን እንደሆነ አበሳችንን ያላቅም እውነት ለመናገር እንግዲህ ከዚህ ከመግቢያ ላይ ያያችኋት በጣም የምታሳዝን እህታችን ናት። እጅግ በጣም ልብ ይነካል እውነት። እንዳንድ ስደተኛ አትምጡ ብለንም ማለት አንችልም። ምክንያቱም እኛ ስለምን መጣን? እኛም እኮ አማራጭ ብናጣና ብንሰደድ ነው አይደል? ብንቸገር ነው የመጣን አይደለም እንጂ ማንም ሀገሩን ለቆ መምጣት የሚፈልግ የለም ነበረ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንግዲህ ዛሬ በአዲስ ነገር መጥቻለሁ ማለት ነው። እሱም በጣም ልብ የሚነካና በጣም የሚያሳዝን ሰው መሆናችን በእርግጥ እኛ ኢትዮጵያ በተለይ አብይ አህመድ ከመጣ አንስቶ የምናያቸው ነገሮች በጣም ለአይምሮ እረፍት የሚነሱ፣ ምናልባት እንደዚህ ቁማችን ሲያይ ሰው ሰላም የሆነን ይመስለዋል። ነገር ግን በጣም በብዙ ነገሮች በየሚዲያው ላይ የምናያቸው በጣም ያሳዝናል። በቃ እኔ ምን እንደሆነ እኔ አላቅም፣ ምን እንደሆነ ችግራችን። በሀገራችንም እንደዚህ እየተሰቃየን ነው ያለነው፣ በሰው ሀገርም ስቅይት እኔ አላቅም። የምር በሀገራችን ላይ እንደምታዩት ምንም የማያውቀው ገበሬ ብሉልኝ ጠጡልኝ አፈር ስሆን ከማለት ውጭ የማያውቀው ገበሬ በድሮን እየተገደለ እያያችሁት ነው፣ እየተሰቃየ ከቤት ከንብረቱ ስንት ነገር የለፋበት እህሉ እየተቃጠለ አይደለም። ይህን ያህል እህል ለማዝመር ይቅርና ትንሽ ነገር እንኳን ሆኖብን የሆነ ነገር ገንዘብም ሆነ ምን ሲደፋብን ወይ ሲጠፋብን እንዴት እርር እንደምንል እኛና እኛ ነን የምናውቀው። ምክንያቱም ድካምን ስለምናውቀው ማለት ነው። ስለዚህ ይሄ ምስኪን ገበሬ ያለ ጫማው እየሄደ ደህና ልብስ ሳይኖረው ለልጆቹ ትምህርት ቤት ደብተር ደህና ደብተር ሳይገዛ ያመረተውን እህል እሱንም አምርቶ ለመንግስት ነው የሚሰጠው እንጂ ለሱ አምሮበት ወይንም ጥሩ ነገር ሆኖ አይደለም የሚበል። ነገር ግን እንደምታዩት የአብይ አህመድ ሎሌዎች እየሄዱ እህል እያቃጠሉ ገበሬውን እየገደሉ ቤታቸውን እያቃጠሉ እንስሳ ሳይቀር ራሱ የእውነት እኔ ምን እንደምል አላውቅም። እንደዚህ እየሆነብን ነው ያለ ነው። ስለዚህ በቃ ኢትዮጵያ ላይ አሁን ያለው ነገር በጣም ውጥረትና ውጥረት ስለሆነ ብዙዎች ስደት ነው አማራጮች የሚያደርጉት። እኩሉ በባህር ይመጣና የባህር መጫወቻ ሆኖ ይቀራል። ደግሞ የተወሰነውም ደግሞ ይመጡና ደግሞ እዚህ ስደት ላይ መጥተው በቃ ሀገራችን ያሉ ምናምን በቃ መንከላታት በጣም ያሳዝናል። እኔ አላቅም ምን ብዬ እንደማወራ ራሱ አንዳንዴ ውዝግብግብ በቃ የሆነ የማወራው ራሱ ይጠፋብኛል። ከምር አንዳንዴ ከአቅማችሁ በላይ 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 ሲሆን ወሬ ሁሉ ጥፍትፍትፍት ነው የሚልባችሁ። እና እንግዲህ ከመግቢያ ላይ እንዳያችኋት እቺ በጣም የምታሳዝን እህታችን ወይ ልብስ ልብስ እኔ ማለት አረቦቹ ግን በጣም ጨካኞች ናቸው። እግዚአብሔር በጣም ጨካኞች ናቸው። በነገራችን ላይ ለአዲስ ሰራተኛ አረቦች በጣም ልዩዎች ናቸው። በተለይ ደግሞ እንሄዳለን የሚላቸውን ሰው አይወዱም። የተቀረ ደግሞ ቋንቋ ካልቻልን ራሱ መበሳጨት ነው፣ መሳደብ ነው። እና በጣም ጨካኞች ናቸው። አረብ ሀገራት ላይ እንደምታውቁት በጣም ብዙ ልብስ አለ። መንገድ ላይም የሚገዙት ልብስ በርካሽ፣ እዛ ባሻገር ደግሞ የሚጥሉት ልብስ ቁጥር ስፍር የለውም። ምን አለ ቢያንስ እንኳን እንደው የ10 ብር ቢጃማ አለ አይደለ እንዴ አቦ ከ50 መንገድ ላይ ምናምን የሚባል እሱን እንኳን አልብሳ ብትጥላት እኔ የእውነት ሰው እንደዚህ በዚህ ልክ ጨካኝ እኔ አንዳንዴ በጣም ጨካኞች ሰዎች ምን አይነት ናቸው? ታድሎ ሁሉ ላለው አንዳንዴ በቃ የሚሰሩት ተንኮል ስራ እንዴት ነው እሺ የሚላቸው? እንዴት ነው እጃቸውን እሺ የሚላቸው ላለው እውነቴን ነው የምላችሁ። እና እንግዲህ ክች እህታችን እንደኛ ስደተኛ ናት። እንደኛ ህይወቷን ለመቀየር የመጣችው እህታችንን እያያችኋት ነው። ከልብስ ልብስ አጥንቷ የወጣች በጣም የምታሳዝን እህታችን ሜዳ ላይ አውጥታ ነው የጣለቻት አረቧ። ምንድን ነው ስትባለው አሞኝ ነው ያለችው።
ከዛ የት ነው ያመጣች ስትባል ቢሮ ነው ያለችው። እና እኔ አላቅም የምር። ይሄ በነገራችን ላይ ጥፋቱ ከቢሮ ነው። ለምን መሰላችሁ? ቢሮዎች በቃ ምንም እርምጃ ስለማይወሰድባቸው ነው። በነገራችን ላይ ኢንዶኔሲያዎችን እነዚህ ኬንያዎችን እንደዚህ አድርገው መጣል መብት የላቸውም አረቦች፣ ስለማቅ ማለት ነው። ስለማቅ አልመቻቸው ቢሎ እንኳን ቢደውልላ ደውለው ለኤጀንሲ ቢነገራቸው መክተብ ቦታ በቃ ከፊል ነው የሚደውለው፣ ለከፊሉ ይደወልለታል፣ ማስጠንቀቂያ ይሰጠዋል። የማይሆን ከሆነ ግን እንዲያመጣት ነው የሚፈቀድ። የኛ ግን ችግር የለውም። ምክንያቱም እኛ ርካሾች ነና፣ ኢትዮጵያ ላይ ርካሾች ነን፣ ሰው ሀገር ላይ ርካሾች ነን። እና ለዛ ስለሆነ እንደፈለጉ ያመጣሉ፣ እንደፈለጉ ይወረውሩናል። ይሄ ነው በቃ የአረቦች እንትን ይሄ ነው። ምክንያቱም እዚህ አሁን ለምሳሌ ሳውዲ ላይ በጣም ርካሽ ነው። በቃ ሳውዲ ነፃ ነው የሰጣቸው ማለት ይቻላል። እንግዲህ ደሞዛቸው 3,000 ብር ነው። I think ደሞዛቸው ሳይሆን የሚመጡበት ቢሮ ማለት ነው 3,000 ብር ነው። ደሞዛቸው ደግሞ 1,000 ብር ነው። 1,000 ብር ለእነሱ ምንም አይደለም። አንድ ልብስ ገዝተው ከጠበባቸው የሚጥሉ ዜጎች ናቸው። ስለዚህ 3,000 ብርም ቢሆን ምናቸውም አይደለም። አንድ በግ 1,700 ብር አይደል እንደሚገዙ ሳምንት ለማያቆየን ምናምን ቆይቶ ለማይበሉት። እና ምን ልላችሁ ፈልጌ ነው፣ እኛ እንደዚህ ስለረከስን ነው አረቦች የሚጫወቱብን፣ እንደፈለጉ የሚወረውሩን፣ እንደፈለጉ የሚናገሩን እኛ ርካሾች ስለሆንን ነው። ስለዚህ በእውነቱ እኔ በጣም ነው ያዘንኩት። ቲክቶክ ላይ ነበር ያየዋት። አንዳንድ ልጆችም እየተመላለሱ አይቸው ነበረ ማለት ነው። እና ያሳዝናል፣ የምር ያሳዝናል። እና እንግዲህ በዚሁ አጋጣሚ ቲክታከሯ ሳራን፣ ብዙ ቲክታከሮች አሉ የበኩላቸውን እየተዋጡ ስለሆኑ የምር እንደዚህ አይነት ሰዎችን ደግሞ ስናይ ደግሞ አንዳንዴ ደግሞ እንትን እንላለን፣ እንጽናናለን። እና ብዙዎች ተባብረዋታል ወደ ሀገርም እንድትሄድ ዱባይ ላይ ያሉ ሰዎች ተባብረዋታል ማለት ነው። እና በጣም ያሳዝናል። የእውነት ነው የምላችሁ። ምን ብዬ ልናገር እዚህ ጋር አዲስ ስትመጡ እንዴት ነው ማነው ኃላፊነት ይውሰድ የሚባለውስ ማነውስ? እኔ አላውቅም። እኔ በጣም ያሳዝናል። እኛ ኢትዮጵያውያን እንደዚህ በየሰው ሀገሩ መውደቅ ብዙ ነገር መሆን በጣም ነው የሚያሳዝነው ከአቅም በላይ በላይ በላይ። እና እንግዲህ እህታችን በነገራችን ላይ ብቻ እንትን ይላል፣ ያሳዝናል፣ የምር ያሳዝናል። ያየሁት ነገር በጣም ነው ከአይምሮ በላይ። በቃ እኔ እንደውም አረብ ሀገር አልመሰለችኝም ነበረ ማለት ነው። ቲክቶክ ላይ እነ ሳራ እንትን እያሉ ሳይ አረብ ሀገር አልመሰለኝም። እንደው ኢትዮጵያ ሆና ምናምን ተቸግራ የሆነ ነገር ሆና ነበረ ነው የመሰለኝ። ምክንያቱም አንድ በጣም መልካም ልጅ አለ ፌስቡክ ላይ የሚያቀርባቸው እናቶች በገጠር እየሄደ በቃ እንደዚህ ብስቁልቁልቁልቁል ያሉ በቃ የከሱ ምን ያሉ ነበሩና እኔ ኢትዮጵያ ነበር የመሰለኝ እንጂ ጭራሽ አረብ ሀገር ሆኖ ይሆናል ብዬ ራሱ እኔ በግምትም አላሰብኩም ነበር። የምር በቃ ጨካኞች አይገልጻቸውም። የምር እኛ በተለይ እኛ ያለ ነው እግዚአብሔር ስለሚጠብቀን ብቻ ነው። እግዚአብሔር በበረከቱ በቸርነቱ ስለሚጠብቀን እንጂ የምር እኛ ከሰው ጋር አይደለም የምንኖረው። እውነት ለመናገር ብቻ እግዚአብሔር ኢትዮጵያን ሰላም ያድርግልን፣ ተንሳይዋን ያሰማንና ሀገራችን ሰላም ሆኖ እኛም በሰላም ለሀገራችን ያብቃን፣ በምንም ሳንሆን እንጂ በጣም ከባድ ነው። እና ሌላ ምንም የምላችሁ ነገር የለም ቤተሰቦቼ። እንግዲህ እናንተንም እግዚአብሔር ይጠብቃችሁ፣ ፈጣሪ ከእንደዚህ አይነት ነገር ይጠብቅ ነው የሚባለው። ሌላ ምንም የምለው ነገር የለም በእውነቱ ከሆነ። እንግዲህ አዲስ መጪዎችም እንግዲህ ጥንቃቄ አድርጉ። እኔ በነገራችን ላይ ጥንቃቄ አድርጉ ምን እላለሁ፣ ደላላ እዛ ያለውን ብር እስከሚቀበል ድረስ በሞቴ ባፈሬ ይላል። ከዛ ብሩን ከተቀበለ በኋላ ወፍ የለም፣ ወፍ ወፍ ዞር ብሎ ራሱ አያየንም እኛን ማለት ነው። እዛ ስንት ቤተሰብ ተቸግሮ ከብቱን ሽጦ በሌለ ንብረቱ ከብቱን ሽጦ መሬቱን ሽጦ እየተበደረ ይልካል። ከዚህ ግን ይመጣና ደላላ በቃ የራሱን ብር ይበላል። በቃ የሀገር ሰራተኛ ያጭቃል ያጭቃል። በነገራችን ላይ አሁን አረብ ሀገር የትኛውም ቦታ ላይ ስራ የለም። አረቦች ስራ አይፈልጉም። የምር ድሮ አይደለም። እኔ አሁን ለምሳሌ ድሮ ሳውዲ በጣም ደስ የምትል ሀገር ነበረች ሳውዲ ማለት ነው። አሁን ግን በጣም የሚያስጠላ ሀገር፣ ለወንዶች ስራ የለ። ሴቶች እንደምታውቁት ወጥተው የሚሰሩት ጃሃዛ ቤት ተከምረው ተከምረው ነው ያሉት። ከፈለጉም ይሄ 1,000 ሪያል አለላቸው አዲስ ሰራተኛ ያመጡና ለእህቷ ለእናቷ በቃ ለተለያየ ቤተሰብ ስለሆነ ማሰራት የምትፈልገው ከእነሱ ላይ ነው አሁን ትኩረት የሚያደርግ። ምክንያቱም ነባር ሰራተኛ አይሰራላቸውም የሰው ቤት። ስለዚህ ቋንቋም ስለሚችል ስለሚመልስላቸው ምናምን እንደዚህ አይፈልጉም። እና ጥንቃቄ ብታደርጉ በእርግጥ እኔ እረዳለሁ፣ ምክንያቱም ኢትዮጵያ ያለበትን ሁኔታ ስለምናውቀው ማለት ነው።
እና ይህን ይመስላል ማለት ነው። ብቻ እግዚአብሔር ይሁናችሁ። እንዲሁም አዲስ ለምትመጡት እና ሰላማችሁ ይብዛ ውድ ቤተሰቦች፣ ወሬ ያላብዛባችሁ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን ማለት ነው።